ሰበር ዜና፣ የአብርሽ ታናሽ ወንድም በዛሬው ዕለት የአዲስ ሕይወት ምዕራፉን ይዞ ከች ብሏል። በዚህ አጋጣሚ ልጅቷ የለበሰችው አለባበስ እንዳስደመመኝ እኔ ሳምሪ ከሳምሪ ልዩ YouTube channel ልገልጽላችሁ እወዳለሁ። ሰላም ሰላም ቤተሰብ፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም። እናንተም ጋር ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ እያደረኩኝ ቪዲዮን ስጀምሩ እንደተለመደው like እና share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድትሰጡኝ እያልኩኝ እንግዲህ ኤፋ ይሄን የመሰለ የምታዩትን ፎቶ ፖስቷል ማለት ነው። ምሽት ላይ የሚለቀው አዲስ ቦምብ ይመስለኛል። ከሰሞኑ እንግዲህ የነበራቸው ከነ አላዛር ጋር የነበረ ቡጥቡጥና ፍትፍት ተቀይሮ ኤፋ ከሰሞኑ እንግዲህ ከማነሱማ ከቤዚ ጋር በመጣላቱ ምክንያት አሁን ላይ የራሱን ህይወት እንደጀመረ እንግዲህ ሊገልጽ ይመስለኛል። የአብርሽ ታናሽ ወንድም። አይ ወንድማማቾች፣ አይ ወንድማማቾች፣ መጨረሻችሁን ያሳምረው። ሌላ ምንም እላለሁ። አሁን ታያላችሁ እንግዲህ ኤፋም ወደፊት 400,000 ይገባል። ይሄ ሁሉ ህዝብ እንግዲህ ይሄንን ስራ የሚያበረታታ ነው። በእነሱም አትፍረዱ። እኔ ዩቲዩብ ቪዲዮ በሚሰሩት አልፈርድም። ራሳችን subscribe እያደረግን ቪዲዮውን ቁጭ ብለን እያየን ዶላር እያስቆጠርን እንዴት ነው ልጆቹ ጥሩ ነገር ይዘው እንዲመጡ የምንጠብቀው? ደህና ናችሁ? ጥሩ ነገር የምትጠብቁ አላችሁ? ሰላም ናችሁ አይደለ? መቼም ሰላም እንደሆናችሁ ተስፋ አደርጋለሁኝ። ለማንኛውም ቤተሰቦች ከልጅቷ ለመጀመር ስፈልግ ልጅቷ በጣም አለባበሷን ወድጄላታለሁ። እንግዲህ አብዛኞቹ ተቀያይሮ ሲመጡ በጣም በቃ እንዲ ከአብርሽ ጋር የመጣችሁ እንኳን አይታችኋታል። በቀደም ቂጧን ጥላን የመጣችሁ አይደለ? ብዙዎቹ እንደዛ እየሆኑ ነው የሚመጡት ከሴቶች ጋር ሲመጡና ከወንዶች ጋር ሲመጡና አለባበሷ ወድጄላታለሁ። ሽፍንፍን ያለች ናት። ጫማዋም ደህና ከስክስ ነው። እንግዲህ ገና fresh አመጣጧ ይመስለኛል። መቼ በደህና አንድ ስትለብስ የሸገር ብትሆን ማኖሮ ራቁቷን ነበር የምትመጣው። እኔ ብዙዎቹ እንደዛ ስለሚለብሱ ማለት ነው። ማለት አራድነት በልብስ የሚመስላቸው ስላሉ አብዛኞቹ እርቃናቸውን ነው የሚሄዱት። በእርግጥ ከክፍለ ሀገር መጥተው በምንድን ነው በቡሽ ጫማ መጥተው sneaker ሲቀይሩ የሚቀየሩት ይብሳሉ። ይሄን አልክድም። ግን ደግሞ እነዛ ደግሞ ይብሳል ከመሰረቱ ጀምሮ በቃ ራቁታቸው ስለሚሉ ስለሚያድጉ ምንም አይመስላቸው። በዚህ አጋጣሚ በጣም cool የሆኑ በጣም ምርጥ ልጆች የአዲስ አበባ ልጅ እስከማይመስሉ ደግሞ ምርጥ ልጆች አሉ። አዲስ አበባ ስላችሁ ሁላችሁም እንዳይከፋችሁ ጎበዞች ስላሉ ብዬ ነው ማውቃቸው። ብዙ ልጆች የአዲስ አበባ ልጅ እስከማይመስሉ ድረስ ኑሯቸው ህይወታቸው አቀርቅሮ ይሆናሉ። በዛው ልክ ደግሞ ከተማውን ሲያውቁ በጣም ብልጥጥጥ ያሉም ስላሉ ነው ይሄን ልል የቻልኩበት ማለት ነው። ቤተሰብ እስኪ comment ነበብ ነበብ እናድርግ ማለት ነው። የጭ ቡታጅራ ወንዶች ስታስጠሉ፣ ቆይ ሴት ካልቀያየራችሁ ዩቱብ አይከፍልም እንዴ? ጀግና ጀግና የምትሉ ሰዎች ደግሞ ትገርማላችሁ። የኤፋን በወደውም ግን ስራውን አልደግፈውም። Okay ትክክል ነሽ حبيبتي። በጣም ግርም የሚለኝ ጀግና የምትሉ ሰዎች ምድረ ዝሙተኛ ህዝብ ሲመስለኝ እናንተ ቡታጅራዎች ሴት ፋብሪካ ድርጅት አላችሁ። የቡታጅራ ሴቶች በማሽን ነው የተፈለፈሉት፣ አያልቁም። አዲሷ ስመጣ ያችን ስሸኝ ሌላው ትከተላለች። ይሄን ነው በቃ ስራችሁ። ወንዶች ሴቶች ድርጅት አላችሁ፣ በ group ነው እንደሚሰሩት። አሁንስ ሴት መሆን ግፍ ኦፍ ምን ይባላል? ከሌላ ሴት ተለይቶ የመጣውን ወንድ እንዴት ነው የምቀርቡት? ለእኔ ደግሞ የሴት ነጋዴዎች ገደል ግቡ። ዘመግባማት time ለተመልካች ክብር የሌላችሁ ምድር ቆታታም ለማኝ YouTuber ሁላ ተግማሙ። አሁን አንቺ እዚህ ጋር ቁጭ ብለሽ እየጻፍሽ አሁን እናንተ ማለት ነው የቡታጅራ ወንድ ሊባል ሳይሆን ለዝሙት ነው ባል አይሆኑም። ባሌ አፌ ብለኝ አፎ በለኝ በእናንተ አይነት አልሐምዱሊላ ሙስሊም ያው ይኸው እንግዲህ ጀመራችሁ፣ ይኸው እንግዲህ ጀመራችሁ፣ ይኸው ስትነካኩ ማለት ነው። ተንጠልጥላችሁ ሃይማኖት ላይ ስትሄዱ እንደዚህ አይነት ሰዎች ስትዘጉኝ፣ አሁን ከእናንተ ብድ ብድ የሚል የሆነ ነገር የሚያደርግ ሰው ስታገኝ ምን ልትይ ነው? ወዴት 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 አልሐምዱሊላ ልትይ ነው? እኔ እንደ አንቺ አይነቷ ትገርሙኛላችሁ። የምር ይኸው ላንብብላችሁ። ቆይ ምን እንዳለች፣ ቡታጅራ ወድ ላባል ሲሆን ለዝሙት ነው ባል አይሆኑም ባሌ አፎ በለኝ በእናንተ አይነት አልሐምዱሊላ ሙስሊም ላረገኝ አውዙ ቢላ። እኔ በጣም ወዳችሁ ነበር አብርሽን ሩታየን ግን ነፍሰ ጡር አሰቃያት፣ መውደቂያዋም አያምርም፣ ምን እንደያዝች ያስተዋውቅም። ሩታዬ ክብካቤ እንጂ በሰላም ሁለት ያርግሽ። ሴት ልጅ አለኝ መውለድ ከባድ ነው። ሩታ አሁን ይሄን ሁሉ ለመጥቀስ ሃይማኖት ምን አስፈለገሽ? እንግዲህ አሁን ከሙስሊም ስንት የሚያብድ የለም።
ሃይማኖት ተገን አታድርጉ። አንድ ግለሰብ ሃይማኖት አይወክልም ብዬ ሚሊዮን ጊዜ ተናግሬያለሁ። ምክንያቱም ስለማያገባን ግለሰብ በሚያጠፋው ግለሰብ ነው መጠየቅ ያለባችሁ እንጂ ሃይማኖትን አትጠይቁ። እኔ ኦርቶዶክስ ነኝ። የሆነ ነገር ሳጠፋ እኔን ግለሰቧን እንጂ ሃይማኖቴ አይመለከተውም። ተዋህዶ በእኔ በአንድ ግለሰብ በተራ ግለሰብ አትለካም። ተግባባን። ስለዚህ ዝም ብላችሁ አታለቅልቁ ማለት ነው። እኔም አገባኝ ወንድምነቴ አንተ ብቻ ወደፊት፣ እኔ ምን አገባኝ ወንድምነቴ አንተ ብቻ ወደፊት። ወንድም አለሜ የኔ ኩሩ የጋሽዬ ልጅ ለወሬ ቦታ የላቸውም። ይፋ ጀግና የሚል አይጠፋም። አሁን አንዱ ትውልድ እግዚአብሔር የሚፈራ ትውልድ መጥፋቱ የዝሙት መንፈስቱ ስሜቱ ወንዱ ሴት ያለ ወንድ አትኖሩም የተባለ ይመስል ወንድም እንደዛው እቃ ይመስል እያንጠለጠሉ ይወጣሉ። ቱ ልቦና ይስጣችሁ። እኔ ግርም የሚገርመኝ ወድቆ እንደሚገኝ እቃ ሴቶች ወዲያው ተገኝተው ተስማምተው መጥተው ሚዲያ ላይ ሲለጣጠፉ ይገርመኛል። ኧረ ለራሳችሁ ክብር ይኖራችሁ። ብር ነው ሀቢብቲ፣ ብር ብር ካለ በሰማይ መንገድ ያላል። ቡታጅራ ስትከሰት ገማ እኔ የምለው ቆይ ሴት ልጅ እንደ ልብስ መቀየር ፋሽን ሆነ በቃ። ኧረ ተው ቡታጅራ፣ ቡታጅራ የፍቅር ሀገር ተብላ ስትጠራ ነው የምናውቀው። አሁን ግን በአንድ አንዶች ምክንያት የዝሙት ተብላ ትጠራለች። ልቦና ይስጣችሁ። ግርም የሚለኝ ሴቶች ለምንድን ነው በዚህ ልክ የረከሳችሁት? በአሁን ዘመን የበግ ዋጋ ጣራ ነክቷል። ሴቶቹ ግን መገኘታቸው ሙስሊም ላረከኝ ሙስሊም ላረከኝ ይኸውላችሁ፣ እኔ ሙስሊም ላረከኝ የምትሉት በጣም ነው የምትገርሙኝ። ስንት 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 ነገር የሚሰሩት የእናንተ ሲሆን ምን ልትሉ ነው? እውነት እኔ ለማንም ሃይማኖት ክብር አለኝ፣ ማንንም አልነካም። ግን ደግሞ እንደዚህ ሲባል በጣም ያስደንቀኛል። ግለሰብን በሃይማኖት የምታረጉ ሰዎች ኤፍሬም ላይ ስህተት የለም ቤተሰብ አልፈለጉም ከሱ ጋራ ብላለች እና ካለ ሴት ይኑር እንዴ? ሴት ለመናት ለላስ ሲል መድኃኒት ዋጥ አረት ስትፈርዱም አስቡ። ቤዛ ኤፍሬም ጥፋት የለባትም፣ እሷም የራሷን ይዛ ትመጣለች። ለጋዜው ሊሆን ይችላል። አይ ቡታጅራ ሴት መቀያየር ጉዴ! ሲጀመር ድራማ ነው። ኤፋ እና ቤዛ የለዩ መረፊሽ እንዳያይሽ አባ ሰው ናት። አረ ፊሽ እንዳያይሽ አፋ ሰው የሰው ናት። ኤፋ የሰው ናት። እረፍ ኤጭ መንገተት ህይወት ይቀጥላል። አባቴ አረ ደምሩኝ የኔ እንቆች። ድስት ቢቀያየር ወጥ አያጣፍጥም። እኔ ምን አገባኝ ነገ ሚሌ ላትመጣ። አንዳንዶቹ በእግራቸው መሰል የምጽፉት ድስት ግጣሙን አያጣም ይባላል። ፊሽ ይበዛብሻል። አሁን ነው ግጣምሽን ያገኘሽ። ፊሽ ማን ነው? ጉድ ኤፋ ማናት? ከየት ታገኘሃት? እኔ የምለው ምን አለ እንደ ቡታጅራ ሴቶች ኑሮ ቢረክስ። ፌሽን ጥሩልኝ። አይ ብሶ ያውቁታል። ፌሽ ፌሽ እያሉ ነው። ቤዚን ለማስቀናት ተብሎ ነው ውዶች። ዝሙተኛ መሆናቸው ያውቁታል። ሲጠየቁ ስራ ነው የሚሉት። ስለዚህ ላለማየት ሞክሩ። Subscribe አታርጉ። ላይ ምሬ ነው። እኛም ባበረታራቸው ልክ ሆነ። አሁን ምን እያረግሽ ነው ታዲያ አንቺ حبيبتي? እዚህ ለምን ተገኘሽ? አንቺ ጥንብ ልጃችንን ራቂ ከፊሽ ጋር ሁለተኛ እንዳናይሽ። ማን ነው ፊሽ? ወንድሜ ከጎን በመድኃኒዓለም እኔ ለው የኢትዮ ፍቅር ጉንፋን ነው እንዴ? ፈጣሪ ትዕግስቱን ስጠኝ። ምን ነካሽ ቤቲ ከፋሽ ወደ ቡታጅራ አሁን ነው ውርደቱ። ፈጣሪ ትዕግስት ስጠኝ። ምን ነካሽ ቤቲ ከፋሽ ወደ ቡታጅራዎች አሁን ነው ውርደት። በደንብ ያውቋታል። አያችሁ ቱ ኤፊ የሰው ሚስትማ አትጎትት ነውር ነው። ልጁ ሕፃን ነው። ደግሞ ሌላ ድራማ ልትጀምሩብን ነው። በቃ እንዲህ እንዲህ እያለ በጣም ብዙ ታሪክ አለ። ለማንኛውም ቤተሰብ በጣም የምወዳችሁ like እና share subscribe አትርሱ። ማታ ደግሞ በአዲስ ቪዲዮ እንገናኛለን። ወዳችኋለሁ። ቻው ቻው።